እግዚአብሔር ኖህን እንዲህ አለው፣ በዚህ ትውልድ መካከል አንተን ጻድቅ ሆነህ አግኝቼሃለሁና ቤተሰብህን በሙሉ ይዘህ ወደ መርከቧ ግባ። ከንጹሕ እንስሳት ሁሉ ሰባት ሰባት ተባትና እንስት፣ ንጹሕ ካልሆኑት እንስሳት ደግሞ ሁለት ሁለት ተባዕትና እንስት፣ እንዲሁም ከወፎች ወገን ሁሉ ሰባት ተባዕትና ሰባት እንስት በምድር ላይ ለዘር እንዲተርፉ ከአንተ ጋር ታስገባለህ። ከ7 ቀን በኋላ 40 ቀንና 40 ሌሊት በምድር ላይ ዝናብ አዘንባለሁ። የፈጠርሁትንም ሕያው ፍጡር ሁሉ ከምድረ ገጽ አጠፋለሁ። ኖህም እግዚአብሔር ያዘዘውን ሁሉ አደረገ። የጥፋት ውሃ በምድር ላይ በወረደ ጊዜ ኖህ የ600 ዓመት ሰው ነበረ። ኖህና ወንዶች ልጆቹ፣ ሚስቱና የልጆቹ ሚስቶች ከጥፋት ውሃ ለመትረፍ ወደ መርከቧ ገቡ። ንጹሕ ከሆኑትና ንጹሕ ካልሆኑት እንስሳት፣ ከወፎችና በምድር ላይ ከሚሳቡ ፍጡራን ሁሉ ጥንድ ጥንድ ተባዕትና እንስት ሆነው ወደ ኖህ መጡ። እግዚአብሔር ኖህን ባዘዘው መሠረት ወደ መርከቧ ገቡ። ከ7 ቀንም በኋላ የጥፋት ውሃ በምድር ላይ መጣ። ኖህ በተወለደ በ600ኛው ዓመት በሁለተኛው ወር ከወርም በ17ኛው ቀን በዚያን ቀን የታላቁ ጥልቅ ምንጮች በሙሉ ተነደሉ፣ የሰማይ መስኮቶች ተከፈቱ። 40 ቀንና 40 ሌሊት በምድር ላይ ዝናብ ዘነበ። በዚያኑ ዕለት ኖህና ልጆቹ ሴም፣ ካምና ያፌት እንዲሁም ሚስቱና ሦስቱ የልጆቹ ሚስቶች ወደ መርከቧ ገቡ። ከዱር እንስሳት ከየወገኑ፣ ከቤት እንስሳት ከየወገኑ፣ በምድር ላይ ከሚሳብ ፍጡራን ከየወገናቸው፣ ከወፎችም ከየወገናቸው ክንፍ ያላቸው ሁሉ አብረዋቸው ገቡ። የሕይወት እስትንፋስ ያላቸው ፍጡራን በሙሉ ጥንድ ጥንድ እየሆኑ ወደ ኖህ በመምጣት መርከቡ ውስጥ ገቡ። ከሕያዋንም ፍጡራን ሁሉ እግዚአብሔር ኖህን ባዘዘው መሠረት ተባዕትና እንስት እየሆኑ ገቡ። ከዚያም እግዚአብሔር ከውጭ ዘጋበት። የጥፋት ውሃ ለ40 ቀናት ያለማቋረጥ በምድር ላይ ዘነበ። ውሃው እየጨመረ በሄደ መጠን መርከቧን ከምድር ወደ ላይ አነሳት። ውሃው በምድር ላይ በጣም እየጨመረና ከፍ እያለ ሲሄድ መርከቧ በውሃው ላይ ተንሳፈፈች። ውሃው በጣም ከፍ በማለቱ ከሰማይ በታች ያሉትን ታላላቅ ተራራዎች ሁሉ ሸፈናቸው። ውሃው ከተራሮች ጫፍ በላይ 7 ሜትር ያህል ከፍ አለ። በምድር ላይ የነበሩ ሕያዋን ፍጡራን ሁሉ ወፎችም፣ የቤት እንስሳትም፣ የዱር እንስሳትም፣ በምድር የሚርመሰመሱ ፍጡራን ሰዎችም በሙሉ ጠፉ። በአፍንጫቸው የሕይወት እስትንፋስ ያላቸው በየብስ የነበሩ ፍጡራን ሁሉ ሞቱ። ሕይወት ያላቸው ፍጡራን ሁሉ ከምድረ ገጽ ጠፉ። ሰዎችና እንስሳት፣ በምድር ላይ የሚሳቡ ፍጡራንና የሰማይ ወፎች ከምድር ላይ ጠፉ። ኖህና ከእርሱ ጋር በመርከቧ ውስጥ የነበሩት ብቻ ተረፉ። ውሃውም ምድርን ሸፍኖ 150 ቀን ቆየ።